እንደዚህ ተናገሩን፣ ፊታቸው ተቀየረብን፣ ከላይ ወደታች ከታች ወደ ላይ አዩን ብለን እኮ ነው የምንቀረው ከጌታን ከማምለክ፣ ከቅዱሳን ህብረት፣ ከአገልግሎታችን የምንጎል ወዳጄ። የማይረባ ምክንያት ጠቅሰን እኮ ደውዬለት ምስጋናው ስልክ አላነሳም ብሎ የሚቀር ሰው ሊኖር ይችላል። እኔ ጋር ነው የምትመጡት? አይ የምታመልከው ይሄንን በደንብ ማየት ያስፈልጋል ማለት ነው። እና ምሳሌ ነው እያነሳ ያለሁት እኔ ሳነሳ ሌሎችን ለማሳየት ነው፣ ሁሉንም ለማሳየት ነው የፈለኩት። ስለዚህ እነሱ ግን የሚነደው እሳት እያዩት no, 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 no፣ ጌታን ከማምለክ፣ ለጌታ ከመስገድ፣ ክብር ለጌታ ከማምጣት ወደኋላ ደግሞ ለማንም ምን አንልም፣ አንሰጥም። እንዳትሰርግ no, no፣ ከመስገድማ ጌታን ከማምለክማ የአንበሳው ጉድጓድ ውስጥ ገብቼ አንበሳው ይበጫጭቀኝ። በጣም የሚገርማችሁ ሁለቱንም ተመልከቷቸው። እነዚህን የወረወሯቸው ሰዎች ምን ብለዋል ነው የሚለው መጽሐፍ ቅዱስ? በእሳቱ ነበልባል ተቃጥለው ሞተዋል። እነዛ ዳንኤልንም ወደ አንበሳ ጉድጓድ የጣሉት ሰዎች ዳንኤል ከወጣ በኋላ ሲከቷቸው ከተቱ ተብሏል። ከአየር ላይ ነው የሚለው አይደል? አጥንታቸውን እንኳን ሳይቀር ምን አድርጉት ነው የሚለው? ሰባበሩት ነው የሚለው። እግዚአብሔር ነው ወዳጄ። የዛሬ ምድሩ ጉዳይ ሳይሆን ሊያስጨንቀን የሚገባው እነዚህ ሰዎች አሁን እኛ ለትምህርታችን ስለተጻፉ ነው። ደግሞ በአንበሳ ተበልቶ የሞተ አማኝ የለም እንዴ? አንበሳው ይብላኝ እንጂ አይደለ? በዘመናችን ብዙ በምንሰማቸው ታሪኮች ማለት ነው። በዘመናችን እኛ አሁን በፊልም ላይ ምናምን እናይ የለም እንዴ? ተቃጥሎ የሞተ ሰው የለም? ተሰቅሎ እሳት ምናምን ተደርገውበት በታሪክ የምናየው ተቃጥሎ የሞተ ሰው አለ። አላተረፈውም እኮ ጌታ። ሐዋርያት ራሳቸው እኮ መስዋዕት ሆኖ ነው እኮ አይደለ? ምንድን ነው sacrifice ሆኖ ነው አይደለ የሞቱት አይደለ? ምንድን ነው ሰማዕት ሆኖ ማለት ተሰቅለው በመጋዝ ተሰንጥቀው ተቃጥለው ምናምን ነው የሞቱት እኮ ወዳጅ። ለምን አላተረፋቸው? ለትምህርታችን ነው። አየህ ምን እያልኩ ነው? ምን ለማለት ነው የፈለግኩት? እግዚአብሔር ከሰባት እጥፍ ከሚነደው እሳት ወደዛ የሚጥለውን ሰው ጣዩን አቃጥሎ የሚገል እሳት፣ አንተን ግን ገቢውን በዛ ውስጥ በእሳት ውስጥ ገቢውን walk አድርጎ የታሰርክበትን ብቻ ፈቶ ነፃ ሊያወጣ ይችላል። የእሳቱ ኃይል በእግዚአብሔር እጅ ስለሆነ የተራበውን አንበሳ አፍ ዘግቶ ለአንተ ምቾት የሚሰጥህ አድርጎ ሊሰጥህ ይችላል። ደግሞ ተቃጥለህም ሞተ በአንበሳውም ተበጫጭቀህ ተበልተህ ሞተ የዘላለምን ሕይወት አይደለ? እስጢፋኖስን እንመልከተው። እኔ በጣም ነው የምወደው። እንደዛ በድንጋይ የተወገረ ደሙ እየፈሰሰ በዛ መከራ ውስጥ ሆኖ አያውቁምና ይቅር በላቸው የሚል አያችሁ። ይሄንን ሰው በደንብ በደንብ እንድታዩት እፈልጋለሁ። እኔ ክብር ለጌታ ይሁን። ስለዚህ በድንጋይ ተወግሬ ሞታለሁ እንጂ ወንጌል ከመናገር ለጌታ ክብር ከመቆም ምን አልልም አልመለስም የሚል ማለት ነው። ያንን ለማድረግ የሚተጋ ማለት ነው። ያ ልብ ያስፈልገናል። አጥብቀን መያዝ ያለብን ስንት ነገር አለን? ሁለት ነገር። ሁለቱ ነገሮች በነገራችን ላይ በምድር ላይ ስንኖር ሀሳቡን ባለበ ይሻላል። በምድር ስንኖር ከሚኖሩንና ከምናደርጋቸው ነገሮች ሁሉ ወደ ጌታ ስንሄድ ወይም ጌታ ከመጣ በኋላ አብሮን የሚቀጥል ነገር ቢኖር አምልኮና በፍቅር መኖር። ስለዚህም ዘለዓለም ከእኛ ጋር የሚቀጥሉትን ነገሮች አጥብቀን መያዝ ያለብን ሲሆን በየትኛውም ነገር ሁኔታና ምክንያት ቢሆን ጌታን ከማምለክና ከጉባኤ ከህብረት ከፍቅር ሊለየን የሚችል ወይም ፍቅርን ሊያቀዘቅዝብን የሚገባ ነገር ሊኖር አይገባም። ይሄ በነገራችን ላይ በመንፈስ ምሪት እየጸለይን እንደውም በጸሎት የአገልግሎት ክፍሎች እየጸለይን ነው ጌታ እዛው በውስጥ ጌታ ያፈሰሰው። በቃ ከሞት በኋላ እስኪ እናንተ ይዛችሁት የምትሄዱትን ነገር ንገሩ። ምንም ነገር ግን ከሄድክ በኋላ ሁለት ነገር አትጥልም። አሁን ያለው አሁን አብሮ ያለው ሁለት የሚቀጥል ነገር አንደኛ worship ነው። ቅዱስ ቅዱስ እያልክ ትቀጥላለህ፣ ታመልካለህ። እዛ አሁን ማምለክህን ይልቅ አብልጠህ ተግብር እንጂ በምክንያት እየደረድን አንተው፣ አንሽሽ፣ አንጉደል። ሁለተኛው ፍቅር ነው። ይህንን አደባስ። ሁለተኛው ፍቅር ነው። ፍቅር መጽሐፍ ቅዱስ እንደሚናገረው በኋላ የሚቀጥለው ነገር ምንድን ነው? ፍቅር ነው። ሁል ጊዜ የሚቀጥለው ከኛ ጋር የሚኖረው ነገር ፍቅር ነው። ክብር ለጌታ። ስለዚህ ሁለቱን አጥብቀን ልንይዝ ይገባል ማለት ነው። እንግዲህ ይህንን አጭርና ትንሽ መነሻ ሀሳብ መሰረት አድርገን በአጥቢያችን ያለውን አካሄድ ሁላችንም የምናውቀው ነገሮች የነበሩ ሁኔታዎች ናቸው። እነዚህን ሁኔታዎች አጥርተን አስተካክለን በመስራት በእነዚህ ነገሮች ውስጥ በማለፍ በ2014 እና በቀጣይ ዘመናችን ተግተን በዚህ አጥቢያ ቤተክርስቲያን የሚሰሩ ስራዎችን እኔ ማለት ነው። አሁን እስካሁን ያየነው የትኛውም ስፍራና ቦታ ላይ እንሆን የምንተገብረው ስራ ነው። ክብር ለጌታ ይሁን። ይህን ከዚህ በኋላ ያለውን በጥቅል በጥቅል ሀሳብ የማነሳላችሁ ይሆናል ማለት ነው። የመጀመሪያው በዚህ ክፍል ላይ የምናገኘው የአገልግሎት ክፍል ምኖችን ነው ያሰጧቸው ማስታወሻ ላይ ጉባኤዎች፣ የመሪ ጉባኤዎች። ክብር ለጌታ ይሁን። እስካሁን ባየናቸው በእነዚህ ስሜቶች ውስጥ ሆነን ከቤተ ክርስቲያን ጋር አብረን መሄድ እንድንችል፣ ቤተ ክርስቲያንን እንድናውቅ፣ አሰራሩን እንድናውቅ፣ አካሄዱን እንድናውቅ አገልጋዮች ስለሆነ ከዛ የምንሄደው በዛ እንዲሆን ይሄንን ጥቅል ሀሳብ መስጠት ፈልጋለሁ ከዚህ በኋላ ማለት ነው። ዋናውን ሀሳብ ጨርሼ ማለት ነው። የመሪ ጉባኤን አስመልክቶ እንደ አጠቃላይ እዚህ ጋር ያስቀመጥናቸው የመሪ ጉባኤዎች ምንድን ናቸው? የጠቅላላ ጉባኤ አለን፣ የመሪ ጉባኤ አለን፣ የአገልግሎት ቢሮዎች አሉን፣ የአገልግሎት ክፍል መሪ ጉባኤ አለን፣ የዲያቆናት ጉባኤ አለን፣ የአገልግሎት ክፍል ቡድን ጉባኤዎች አሉ። እዚህ ጋር በዝርዝር ስለ እያንዳንዱ የአገልግሎት ክፍሎች ተጽፈዋል። መተዳደሪያ ደንብ ላይ ሂደን የውስጥ መተዳደሪያ ደንቡ ላይ ደግሞ ሂደን በቀጥታ የምናነባቸው ሀሳቦች አሉ ተጨማሪ ማለት ነው። ይሄም ወደዛ ይመራናል፣ ግን clearly ይሄ ነገር ያስቀምጥልናል ማለት ነውና የጠቅላላ ጉባኤው ሁላችንም ልናውቅ ይገባል። የጠቅላላ ጉባኤው የቤተ ክርስቲያን ከጌታ በታች የቤተ ክርስቲያን የበላይ ጠባቂ ምንለው የጠቅላላ ጉባኤው ማንኛውም ውሳኔዎች የሚጸድቁበት፣ የሚተላለፉበት፣ ትልቅ ስራ የሚሰራበት የጠቅላላ ጉባኤው። ጠቅላላ ጉባኤው ማለት አጠቃላይ የቤተ ክርስቲያን አባላት፣ አገልጋዮች፣ መሪዎች የሁሉም ስብስብ። ስለዚህ ጠቅላላ ጉባኤው ላይ ስንቀመጥ እንደሆነ ሰው ተቀምጦ እንደሚሄድ ሳይሆን ጥያቄ እንዳለው ሰው፣ ስለ ቤተ ክርስቲያን እንደሚቆረቆር ምዕመን፣ አገልጋይ ገብቷችኋል? ሀሳብ እንዳለው ሰው መቅረብ መቻል አለብን። ነገ ቤተክርስቲያን እልፍ እንደሚያደርግ እንደሚያሻግር ከተሰራው ስራ አንጻር ሪፖርት ሲደረግ ከሰማችሁት ነገር አንጻር ገምግሞ ለቤተ ክርስቲያን እንደሚቆረቆር ለግለሰብ ለእንትን ለምን አይደለም። No, no, no። ከዚህ አይምሯችሁን አጽዱ። ኃጢአት ነው፣ እርግማን ነው። ቤተ ክርስቲያንን አሰራሩን ስራውን ከግለሰብ አንጻር ከሆነ እንትን አንጻር የምታዩበት ነገር ከሆነ በእውነት ኃጢአት ነው። ቤተ ክርስቲያን የእግዚአብሔር መንግስት ስራ የሚሰራባት ክርስቶስ ራስ የሆነባት ነች። ቤተ ክርስቲያን እኛ እንደፈለግን የምንቀርጻትና ቅርጽ የምናስይዛት ሳትሆን መጽሐፍ ቅዱስ ላይ ካለው ከእግዚአብሔር ቃል በመነሳት ሐዋርያት አቅጣጫ እየሰጡ እየሰጡ አሁን ባለፈው ስለ ቤተክርስቲያን ሽማግሌ እና ዲያቆናት ስንማር ተነጋግረናል አይደል? ሹመቱም ስርዓቱም አካሄዱ ምኑም እግዚአብሔር በቀጥታ የሰጠው ስርዓት አካሄድ የለም። በእርግጥ እንዲህ ያርጉ ብሎ የነገራቸው ነገር ቤተክርስቲያን መስረታችሁ እንዲህ እንዲያርጉ ያለው ነገር የለም። ወይም ሲመሰረቱ የሚሄዱበትን አካሄድ ግን ሐዋርያት ልክ ጌታ ኢየሱስ ክርስቶስ ጋር አመሳከርን አይተናል ሲያደርግ እንደነበረው እንዴት እንደሾመ እንዴት እንደሄደ ከዛ ሐዋርያት እንዴት እንደሄዱ ቤተክርስቲያን እንዴት እየተከሏት እንደሄዱ እኛም እንዴት እንደቀጠልን ማለት ነው። እንደዛ የምናደርጋት ናት እንጂ ፈቃዱ ተነስቶ የሚፈልገው መንገድ የሚያስቀምጣት አረጋሽ ተነስታ አይ ይሄኛው ይሁን የምትለው ምስጋናው ተነስቶ እንዲህ የሚለው አይደለች አይደለች። አጠቃላይ አብያተ ክርስቲያን ስንል በቤተ ክርስቲያን ደረጃ በአጥቢያ ደረጃ ስንት አጥቢያዎች አሉ ማሰብ ያስፈልጋል። ሁሉንም የምናይበት አተያይ እንዲኖረን ይገባል ማለት ነው። ስለዚህ ጠቅላላ ጉባኤ ላይ ስንቀርብ በዛ እይታና መልኩ ሁኔታ መቀመጥ እንዳለብን እንድናስብ ነው። ሌላው የመሪዎች ጉባኤ ነው። የመሪዎች ጉባኤ የምንለው የመሪ የቤተክርስቲያን መሪ ከጠቅላላ ጉባኤው ቀጥሎ ትልቁ የቤተክርስቲያን ተጠሪ የመሪዎች ጉባኤ ነው። ትልቁ ውሳኔዎች፣ ስራዎች የሚሰሩበት ስራ የመሪዎች ጉባኤ ላይ ነው። አቅጣጫ ነገሮች የሚይዙበት እንደውም ለጠቅላላ ጉባኤው የሚሰሩ ስራዎች የሚቀርቡ ስራዎች በሙሉ የሚሰሩት አቅጣጫ የሚይዙት ትልቅ ነገር መሰረት የሚይዙት የመሪዎች ጉባኤ ነው። የመሪዎች ጉባኤ ጠቅላላ ጉባኤው እንኳን የሚያከብረው የሚታዘዝለት ትልቅ ጉባኤ ነው። ስለዚህ የመሪዎች ጉባኤ አባላት በጣም በጥንቃቄ በጣም እግዚአብሔርን በመፍራት በትህትና በቅድስና በጽድቅ የምር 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 ማለት ነው። የእውነቴን ነው። አለበዛ አለመስራት አለመግባት ይሻላል። የምር ሆኖ ቁጭ ብሎ መስራት አለባቸው የጌታን ስራ ሲሰሩ። በጣም ጥንቃቄ ይፈልጋል ማለት ነው። ስለዚህ ትልቁ ጉባኤ ሁለተኛው ጉባኤ የመሪዎች ጉባኤ ነው። ሶስተኛው የአገልግሎት ቢሮዎች አሉ፣ አገልግሎት ቢሮዎች፣ ጉባኤ የየራሳቸው ይኖራቸዋል። ቢሮዎች አሉ። የመጋቢ ቢሮ አለ፣ የነቢያት ቢሮ፣ የወንጌላዊ ቢሮዎች አሉ። Team ኦች፣ እነሱ group ኦች አላቸው። የራስ ቡድን አለው ማለት ነው። መሪ ቡድን ነው። በስሩ የሚይዛቸው ብዙ አገልግሎት ክፍሎች አሉ። መሪ ቡድን ነው። ይሄኛው ትልቅ የቤተ ክርስቲያን በተለይ ትልቁ ታላቁ ተልእኮ የተሰጣት ዓላማ ለመፈጸም ትልቁ እንቅስቃሴ የሚያደርግ team ነው። ይሄ ደግሞ ቢሮ፣ እነዚህ አገልግሎት ቢሮዎች ነው። ስለዚህ እነዚህ በደንብ በትክክል ስራቸውን ሊከውኑ ይገባል። ሌላኛው የአገልግሎት ክፍል መሪዎች ጉባኤ ነው። የየአገልግሎት ክፍል የተለይ የጸሎት ቡድን፣ የ worship፣ የወንጌል ስርጭት እንትን እያልን የምንከፋፍላቸው የአገልግሎት ክፍሎች ደግሞ ሁሉም የአገልግሎት ክፍሎች ጉባኤ አላቸው። ኮሚቴ ይኖራቸዋል። ያ ኮሚቴ ውስጥ ደግሞ ሰብሳቢ፣ ጸሐፊ ምናምን ይኖራቸዋል ማለት ነው። ያ ጉባኤ ሊከበር በሚፈለገው መንገድ ጉባኤው ስራውን ሊሰራ ይገባል። ለጉባኤው ደግሞ ለተመረጠው ጉባኤ ደግሞ submit ማድረግ ሌላው ሊችል ይገባል ማለት ነው። ሌላኛው የዲያቆናት ጉባኤ ነው። የዲያቆናት ጉባኤ ትልቁ በቤተ ክርስቲያን ውስጥ በአስተዳደርም በመንፈሳዊ አገልግሎትም ላይ የሚሰራ የሚተጋ የቤተ ክርስቲያን አስፈላጊው ጉባኤ። እንደውም ከሽማግሌዎች፣ ያው ሽማግሌዎች የሚለው ነገር መጽሐፍ ቅዱስ ላይ በጣም በስፋት አለ። እሱ እንዳለ ሆኖ ባለፈው ስለተማማር ነው በጣም ብዙ ርቃችሁ አትሂዱብኝ። ይህን ሀሳብ ስናገር ከሽማግሌዎች ይልቅ በሐዋርያት ቀድሞ የተሾሙት ራሱ ዲያቆናት ናቸው። ሐዋርያት ሥራ ምዕራፍ 1 ቁጥር 6 ላይ ዲያቆናትን ነው የሰየሙት ማለት ነው። ትልቅ አገልግሎት የሚያገለግሉ አገልጋዮች ናቸው። አገልግሎታቸውን በትክክል ሊተገብሩ ሊሄዱበት ይገባል። ዲያቆናትን ደግሞ ሌሎቻችን ደግሞ ልንወዳቸው፣ ልናከብራቸው፣ submit ልናደርግላቸው ይገባል ማለት ነው። ዲያቆናት ደግሞ ለሚሾሙት ሰብሳቢ፣ ለዲያቆናት ሰብሳቢና ለምክትል ሰብሳቢያቸው submit ሊያደርጉ ሊታዘዙ ይገባል ማለት ነው። ይህንን የማድረግ ስትራቴጂዎች ሊኖረን ይገባል። ሌላው የአገልግሎት ክፍል ቡድኖች ጉባኤ፣ ልክ ከቢሮም ስንወርድ ሁሉም የአገልግሎት ክፍሎችም ጉባኤ ይኖራቸዋል ማለት ነው። ስለዚህ ጉባኤ እንደ ቤተ ክርስቲያን እነዚህን ጉባኤዎች እናገኛለን። እነዚህን የአገልግሎት ክፍል መሪ ጉባኤዎች እናገኛለን። መሪ ጉባኤዎች ናቸው። እነዚህን ጉባኤዎች ልናቅ ይገባል፣ ልናከብር ይገባል፣ ልንወድ ይገባል፣ ልንታዘዝ ይገባል፣ አብረን ልንሄድ ይገባል። ትላንት እነዚህ ጉባኤዎች ውስጥ ያልነበርን ዛሬ እነዚህ ጉባኤዎች ውስጥ እንገባለን። ነገ እነዚህ ጉባኤዎች ውስጥ የነበርን ከነገ ወዲያ ደግሞ ወይም በሚቀጥለው ጊዜ ደግሞ ከዚህኛው ጉባኤ ከምዕመናን ወደዚህ ጉባኤ ሲገባ እኛ ደግሞ ምዕመናን ሆነን በእነዚህ ስር እንሆናለን። ይህንን ማሰብ ያስፈልጋል። ስራው የምን ስራ ስለሆነ? የቤተ ክርስቲያን ስራ ስለሆነ። እኔ አንድ ነገር እናገር ነበር፣ ሁሌ ጊዜ እናገር ነበር። ሁሌ የምትመሩት ሁሌ የምታስተዳድሩት እስካልሞታችሁ ድረስ ማለት ነው። የምትመሩት የምታስተዳድሩት ትዳራችሁን ብቻ ነው። እኔ የሚገባኝ ሌላውን ግን እየተካን ኃላፊነት እየቀየርን ስፍራ እየለወጥን እንሄዳለን። እያረፍን አይ ደክሞኛል፣ በቃ አገልግሎት ጊዜን ጨርሼ 3 ዓመቴን ለምሳሌ ሽማግሌ በቃ ደክሞኛል፣ በቃ ድክም ብሎኛል ልረፍ ብዬ እኮ ማረፍ እችላለሁ ወዳጅ። አይ ትዳሬን ደክሞኛል ልረፍ ማለት ግን ይቻላል? አይቻልም። እና የምትመሩት እስከ መጨረሻው የምታስተዳድሩት፣ የምትጠብቁት፣ የምትንከባከቡት፣ የምትኖሩለት ትዳራችሁ። ከዛ ውጭ ግን ያለውን ኃላፊነትን ከኃላፊነት አንጻር ነው እያወሩ ያለሁት። ከኃላፊነት አንጻር፣ ከማስተዳደር ከመምራት አንጻር ነው እያወሩ ያለሁት። እሺ፣ ሶስተኛው የቤተ ክርስቲያን የአስተዳደር መዋቅር ወይም flow chart ኣችንን መሰረት አድርጎ እነዚህ አካላትን ነው። እሺ፣ ጠቅለል አድርገውና እሺ፣ እዚህ ጋር ጠቅለል ያለ ሀሳብ ዝም ብዬ ተናግሬ ልለፍ ሰዓት ካለን ሰዓት አኳያ፣ ግን በግልጽ ከኔ ጋርም communicate ማድረግ ትችላላችሁ። ይሄ አይነት እንትን አለን ማለት ነው፣ የመዋቅር አለ። ይሄ የምታዩት መዋቅር ነው። ጠቅላላ ጉባኤው አለ፣ የውጭ ኦዲተር አለ፣ የውስጥ ኦዲተር አለን፣ የመሪዎችና የመጋቢ ቢሮ አለ፣ ጉባኤ አለ፣ የአስተዳደርና ፋይናንስ ቢሮ አለ፣ የዲያቆናት ጉባኤ አለ። ከዛ ጠቅላላ የአገልግሎት ክፍል መሪዎች ጉባኤ አለ። ከዛ የአገልግሎት ክፍሎች አሉ። አሁን ጠቅላላ ጉባኤ ሁል ጊዜ ምንድን ነው ብያቸዋለሁ? የበላይ ጠባቂ ነው የሁሉም ማለት ነው። የውጭ ኦዲተርና የውስጥ ኦዲተር በመሪዎች ጉባኤ እንኳን እንደፈለግን የምናደርገው አይሆንም። እነዚህ ኦዲተሮች ቀጥታ ተጠሪነታቸው የሚሰየሙትም በዚህ ጠቅላላ ጉባኤ ነው የሚሆነው። ተጠሪነታቸውም ለዚህ ጉባኤ ነው። ሪፖርትም ስራ ከሰሩ በኋላ ለዚህ ጉባኤ ቀጥታ ማቅረብ ይችላል ካላቸው ሀሳብ አስተያየት ጋር ማለት ነው። የመጋቢና የመሪዎች ጉባኤ መጋቢውና ወይም ዋና መጋቢ የሚባለውና የመሪዎች ጉባኤ ሌላውን ከታች ያሉትን ነገሮች በሙሉ በበላይነት ይጠብቃሉ ማለት ነው። ይመራሉ፣ ያስተዳድራሉ፣ በበላይነት ይጠብቃሉ። ስለዚህ ለመጋቢና ለመሪዎች ጉባኤ በጣም መታዘዝ፣ ሁሉ ሰው እዛ ላይ መታዘዝ፣ submit ማድረግ፣ ማክበር፣ መውደድ አብሮ መሄድ ይጠበቅበታል። ስንመርጥ አሁን ሽማግሌ ምርጫ እንመርጥ ማለት ስንመርጥ የምንወዳቸው፣ የምንታዘዝላቸው፣ እግዚአብሔር ጸጋ አለባቸው የምንላቸው፣ መስራት አቅም አላቸው የምንላቸው መምረጥ አለብን ማለት ነው። ከዛ በኋላ submit ማድረግ አለብን ለእነሱ ጊዜያቸው እስኪያልቅ ድረስ። ይሄ ነው አሁን ትልቁ ችግር። By the way ከአሁን በፊትም ደጋግሜ ነግሬያችኋለሁ። አዋቂዎች በዙና አላዋቂዎች ጠፉ። አንድ ይሄ ብቻ አይደለም፣ ይሄ ብቻ አይደለም። መብዛታቸው መልካም ነው፣ አዋቂዎች መብዛቱ ጥሩ ነው። ትልቁ ችግር ግን እንደዚህ ነው። ባለፈው ነግሬያችኋለሁ። አንድ ራስታ ጓደኛ አለኝና ስነግረው ስለ ጌታ ብቻ እኔ ቃል ልጀምርለት የሚጨርሰው ቃሉ ማን ነው? እሱ ነው። አፌን ያስይዘኛል። ልክ የሆነ ቃል ስጀምር ቃሉን የሚጨርሰው እሱ ነው። የሆነ ነገር ላስረዳው ስፈልግ እሱ በቃ ይቆጣጠረዋል ሰዓቱን ማለት ነው። ነገር ግን እየኖረበት አይደለም። አሁንም ትልቁ ችግራችን የማወቅ ችግር ሳይሆን የመኖር። ለዚህ ነው ያን ዝማሬ እንድንሰማው የፈለገው። እምለምንህ አንድ ነገር የምናገረውን እንድኖር የምኖረውን እንድናገር እርዳኝ። ይሄ ልባችን ውስጥ ይግባ። ክብር ለጌታ ይሁን። ስለዚህ ያንን ማድረግ አሁን ምንድን ነው ይሄን ነገር አሁን እዚህ ጋር ይሄኛው submit ማድረግ ለዚህኛው እንደዚህ ማድረግ ደጋገምከው። አዎ የምደጋግመው ለምን መሰላችሁ? ስለማታውቁ ሳይሆን እያደረግነው ስላልሆነ ነው። በአብዛኛው እናድርገው፣ እንውደዳቸው፣ እናክብራቸው፣ እንታዘዛቸው። ይሄ የመሪ ጉባኤው ከዛ እዚህ የአስተዳደርና ፋይናንስ አለ። የአስተዳደርና ፋይናንስ ጉባኤው ለመሪ ጉባኤው ተጠሪ ነው። ከታች ላሉት በሙሉ አሁንም አስተዳደርና ፋይናንስ ጉባኤው አስተዳደርና ፋይናንስ ኃላፊነት አለ። መሪያችን ነው ማለት ነው። ታች ያለን ሰዎች ደግሞ እዚህ ጋር የዲያቆናት ጉባኤ ስንወስድ አሁንም ታች ያለን ሰዎች ለዲያቆናት ጉባኤ መሪያችን ናቸው ማለት ነው። ለመሪዎች ጉባኤ ቀጥታ ተጠሪ የሆኑ ለእኛን የሚያገለግሉ የኛ አገልጋዮች ናቸው። ከዛ ቀጥሎ በመጋቢ እና መሪዎች ጉባኤ ስር ጠቅላላ የአገልግሎት ክፍል መሪዎች አለ። ይሄ የመሪ ጉባኤ የጠቅላላ ጉባኤው እንደምታውቁት በዓመት አንዴ ነው አሁን እያደረግን ያለ ነው። አሁን ባለው ሁኔታ የመሪዎች ጉባኤ በመሪዎች ጉባኤ በሚወሰን ጊዜ የሚደረግ ስብሰባ ነው። የዲያቆናት ጉባኤም ልክ እንደዛው። ጠቅላላ የአገልግሎት ክፍል መሪዎች ጉባኤ በ6 ወር አንድ ጊዜ ይደረጋል። አሁን ባለን መመሪያ መሰረት ማለት ነው። በየአገልግሎት ክፍል መሪ የሆናችሁ ሰዎች፣ ፊተኛ የተደረጋችሁ ሰዎች በሙሉ የዚህ ጉባኤ አካል ትሆናላችሁ። ጌታ ቢፈቅድ 2 ቀን ነው የሚሆነው meeting ኣችን ማለት ነው። ለምሳሌ አርብና ቅዳሜ የሚሆን ከሆነ አርብ ጠዋት ገብተን የምንወጣው ቅዳሜ ማታ ነው፣ አድረን እዛው ማለት ነው። ውለን ሰርተን ነው የምንወጣው ማለት ነው። አጠቃላይ ቤተክርስቲያን ትልቁን ስራ የሚሰራ ይሄ ይሆናል። ሁሉም የየአገልግሎት ክፍል ተወካዮች ተግተው ይሰራሉ። የሰሩትን ስራ ሪፖርትና የቀጣይ ስራ እቅዳቸውን በ6 ወር ጉባኤ ላይ ስንገናኝ ራሳቸው ሪፖርት ያደርጋል። በየ3 ወሩ ግን ቀድመው ሪፖርትና እቅድ እየሰሩ ለመጋቢ ቢሮ የሚያስገቡ ስለሆነ ከዛና አጠቃላይ ካላቸው እንቅስቃሴ በመጋቢ እይታ ደግሞ አጠቃላይ ሪፖርት ይቀርብበታል ይህ ጉባኤ። ከዛ ውይይት ተደርጎ አቅጣጫ ተሰጥቶ ያንን ለመፈጸም ደግሞ ተበራርከን እንወጣና እንቀጥላለን ማለት ነው። ይሄ ስራ ይሰራበታል ይሄ ጉባኤ ላይ። በዚህ ጉባኤ ስር የእነዚህ አገልግሎት ክፍል ተወካይ መሪዎች የመሪዎች meeting አይደለ? በእያንዳንዳቸው ስር እነዚህ ፕሮግራሞች አሉ ማለት ነው። እዚህ ጋር በአምስት ተደርገው የተቀመጡ ናቸው። በሕይወት ብርሃን ባለን አካሄድ እንደዚህ ነው የምንሄደው። እኛ አሁን ባስቀመጥነው መንገድ ግን እዚህ ጋር አምስት ሰዎች ብቻ ነው የምናገኘው ማለት ነው። አሁን እዚህ ጋር የምናገኘው አምስት ሰዎች ብቻ አይደለም። እኛ ባስቀመጥነው አካሄድ አሁን እዚህ ጋር ያለው በተን አድርገነዋል ትንሽ። ምክንያቱም ቅድም እንዳልኳችሁ ብዙ አሁን አላቅም፣ ምናልባት ወንድማችን ደርሶ ይመስለኛል አስተዳደር ስራን ደርበን ስለሰጠ ነው የተዘረዘሩ ስራዎች አሉ እዛ ጋር ትንሽ እንትን የሚሉ። ከዛ ውጭ ምናልባት ወንድማችን ስዩም፣ ስዩም ማለት ነው፣ ጌታ ቢፈቅድ በ2014 ላይ እንደ ሂሳብ ሰራተኛ ሆኖ የሚያገለግለን ስለሆነ እዛ ጋር የሚሰራቸው ትንሽ በርከት ያሉ ነገሮች ሊኖሩ ይችላሉ። ከዛ ውጭ ግን ሁሉም ሰው የያዘው ከበዛ ሁለት ካልሆነ አንድ አገልግሎት ነው። ምናልባት እኔ አራት አገልግሎት ይዣለሁ በአገልግሎት ክፍፍል ላይ ማለት ነው። ክፍፍል ላይ ተስፋ ሶስት ፕሮግራም ይዟል ይመስለኛል። ያው አንደኛው አገልግሎት እንትኑ actually ጉባኤው ብዙም እንትን የምናደርገው ነገር አይሆንም። የምንሮጠው የአገልግሎት እቅድ እያወጣና የምንሰራበት ስራ። ስለዚህ ሁለት ሶስት ነው የያዝነው። ሌላው በሙሉ ሁለት ወይ አንድ ፕሮግራም ነው የያዝነው ከሚሰራው አጠቃላይ ከተሰጠው ስራ ውጪ ማለት ነው። ስለዚህ ምን እያልኳችሁ ነው? ለዛ ይሄንን በትነነዋል። እዚህ ጋር የሚሰበሰበው ሰው አምስት ከመሪዎችና ከአገልጋዮች ከዚህ ጋር ነበረ። አሁን ግን እዚህ ጋር የሚሰበሰበው ሰው ከ15 ያላነሰ ይሆናል። ከ15 ያላነሰ ይሆናል አብረን የምንሰራው ማለት ነው። በሚቀጥለው እግዚአብሔር የ office በተለይ በቢሮ ደረጃ የሚያገለግሉ ሰዎችን ሲሰጠን ወደ አምስት እናስተካክለዋለን። አሁን ግን በዚህ ሁኔታ በስፋት የምንሰራ ይሆናል። ክብር ለጌታ ይሁን። ይሄንን በዚህ ደረጃ ከሰጠኋችሁ ከመዋቅር አንጻር ይበቃል። እዚህ የመሪዎች ጉባኤ ውስጥ ዋና መጋቢ እና የጸሐፊ እና የሂሳብ ሹም፣ የአስተዳደር፣ የዲያቆናት ሰብሳቢ፣ እነዚህ ኃላፊነቶች ከፍተኞች ናቸው። ከፍተኛ ኃላፊነት አለባቸው። ብዙ ስራ ይሰራሉ። ብዙ አቅጣጫዎች፣ እቅዶች ከሌላው ሌላውን በጣም የሚገርማቸው ሰብሳቢ እንደመሆን ከባድ ስራ የለም። ግን ሁሉ ሰው ፊተኛ መሆን መሪ መሆን ይፈልጋል። አይሰራውም። ግን እኔ በጣም ማዝነው በዚህ ነው፣ ብዙ ስላየው ማለት ነው። አሁን ከዛ ስሜት መውጣት አለብን። በፍጹም መውጣት አለብን። መሪ ሰብሳቢ የመሆን ሳይሆን የምሰራው ቦታ ላይ ስፍራ ላይ ሄዶ የመቀመጥ ፍላጎት ነው ሊኖረኝ የሚገባው። ከዛ መሪ የምናደርገውን አብረን እንድንሰራ ማድረግ ነው። ለምን መሰላችሁ እንደዛም ብለው? ሰብሳቢ ሲሆን መሪ ሲሆን አቅጣጫ ማምጣት አለበት፣ ስትራቴጂዎችን መንደፍ አለበት፣ ራዕይ ባለ ራዕይ መሆን አለበት፣ ራዕዮች ማስቀመጥ አለበት። እነዛን ይዞ መጥቶ ከአሉት ጉባኤዎች ጋር ሀሳቡን share አድርጎ በማንሸራሸር ከተቀበሉት በአንድ ድምፅ፣ ካልተቀበሉት ደግሞ በጉባኤው ከተቀመጡት በአብላጫ ድምፅ ይዞ ያንን ሀሳብ የሚያስቀጥል፣ አንዳንዱ ኤጭ ሲለው የሚሸከም፣ አንዳንዱ ሲጠፋ ደውሎም ቢሆን ለማግኘት ጥረት የሚያደርግ፣ በፕሮግራሙ ቅድም እንዳልኳችሁ በሰዓትም ይሁን በእውቀትም በሁሉ ነገር አንድ እርምጃ ወደፊት የቀደመ መሆን አለበት። የየፕሮግራም የየአገልግሎት ክፍሉ መሪ ማለት ነው። ስለዚህ በተለይ እነዚህ የጠቀስኩላችሁን ክፍሎች ትኩረት ሰጥታችሁ እንድታዩዋቸው ማድረግ ወይም መንገር ማሳወቅ እፈልጋለሁ። እዚህ ጋር ከአካላት አንጻር የዘረዘርናቸው አሉ ማለት ነው። Flow chart ብለን ጠቅላላ ጉባኤ፣ የውጭ ኦዲተር፣ የውስጥ ኦዲተር፣ የመሪዎች ጉባኤ፣ ዋና መጋቢና አገልግሎት ቢሮ ጸሐፊ፣ የሂሳብ ሹም፣ የዲያቆናት ሰብሳቢ፣ አስተዳደርና ፋይናንስ፣ ሁለንተናዊ አገልጋይ፣ የሂሳብ ሰራተኛ፣ cashier ወይም ገንዘብ ያዥ፣ የጥበቃ ሰራተኛ፣ የአገልግሎት ክፍል፣ የአገልግሎት ቢሮ leader ኦች፣ እነዚህ ሁሉ አሁን የዘረዘርኳቸው ትልቅ ስራ የሚጠበቅባቸው መሪ ስለሆነ ማለት ነው። አሁን ሌሎቹ ሁሉም ይጠበቅበታል እኮ ሁሉም ስራ፣ ግን ቅድም እንዳልኳችሁ አሁን ጥበቃ ስራው ብዙ ስራ ይጠበቅበታል። ልንወደው ልናከብረውና እንትን ልንለው ይገባል ማለት ነው። ገንዘብ ያዥ የምንለው cashier የምንለው ብዙ ስራ ይጠበቅበታል። በየወሩ ወይ እያሰበ የሚጨነቀው። እኛ አሁን በጉባኤ ግን ስንሰበሰብ የምንቀበለው ኃላፊነት የሆነች ስራ የመስራት ጉዳይ ካልሆነ በስተቀር ብዙ ጫና የለብን። ያችን ስራ መስራት ለዛ ጉባኤ submit ማድረግ የሚጠበቅበት። ጌታ ይርዳል እና እነዚህን ሰዎች እንድናከብራቸው፣ እንድንወዳቸው፣ በዛም ምክንያት ስራቸውን እንዲያበረታቱ፣ እንዲቀጥሉ፣ እንዲገፉ፣ ፍሬው እንዲታይ ልናደርጋቸው ይገባል። ሌላው የአገልግሎት ክፍል መገለጫዎች ናቸው። ቅድም እንደነገርኳችሁ እነዚህ ሁሉ ዝርዝር ከተጻፉ በኋላ ክፍል 3 ላይ የአገልግሎት ክፍል መገለጫዎች ይቀጥላሉ። እነዚህ ላይ አጭር የሆነችዋን ሀሳብ ተናግሬ አልፋለሁ። አጭር የሆነችዋ ለምሳሌ እሺ የህፃናት አገልግሎትን ላውራችሁ። ለምሳሌ የህፃናት አገልግሎት ምሳሌ ነው የምሰጣችሁ። ሁሉንም የአገልግሎት ክፍሎች እንደዚህ አድርገናል። ከኛ ጋር communicate አድርጋችሁ ኮፒ ትወስዳላችሁ፣ በዛ መሰረት ትዘጋጃላችሁ ማለት ነው። የህፃናት አገልግሎት የአገልግሎት መገለጫ ወይም ክንውን ምንድን ነው? የህፃናት መማሪያ ክፍል፣ ህፃናትና ሌሎች አስፈላጊ ነገሮች ማሟላት። የህፃናት መማሪያ ክፍል፣ የተስተካከለ ክፍል፣ material ኦች ምናምን የሚፈለጉት ነገሮች ማሟላት፣ ለህፃናት የሚመች የመማሪያ ጊዜ ማመቻቸት፣ የተለያየ ወጥነትና ተከታታይነት ያላቸው የሚመጥናቸው ትምህርት ማዘጋጀት፣ ህፃናቱን ለማስተማር ለመንከባከብና በአንድም በሌላም ለማገልገል የሚፈልጉ አባላትን አስተባብሮ መጠቀም ወይም ማስተባበር። ያ እንትን አሁን ብዙ አሉ ህፃናትን ማስተማር የሚፈልጉ። ለምሳሌ አሁን ለምሳሌ ህፃናት ክፍል አገልግሎት ተስፋ አገልጋይ አሁን የዚህ ክፍል መሪ አይደለም፣ ግን ይሄንን ክፍል ማገልገል መምራት ይፈልግ እንደነበረ ከአሁን በፊት ይዞት ሊሰራበት ይፈልግ እንደነበረ የነገረን ነገር አለ። ልጆቹ ጋር የሚሰራባቸው የሆነ የሆነ experience ኦች አሉ። ያንን አሁን የሚመራው የህፃናት ክፍል የሚመራው ሰው ወስዶ መጠቀም፣ ማስተባበር፣ እሱን ለመጠቀም መሞከር።
ሌሎች ኬሮ የሚሰሩ ምንም የተለየ ነገር የሚያቀርቡ ሰዎች አሉ። እነሱንም በመጠቀም ለዚህ አገልግሎት ማዋል፣ ህፃናቱን በስነ ምግባር፣ በመንፈሳዊ ነገር እውቀትና የጥሩ ባህሪ እንዲላበሱ እንዲያድጉ የሚያስችሉ ነገሮችን ሁሉ ከወላጅ ጋር በመሆን መተግበር፣ ያቅዳል፣ ይተገብራል ማለት ነው። ህፃናቱ ልዩ የበዓል ዝግጅት እንዲያቀርቡ ማገዝና መዝናኛ ጉዞዎችን እንዲያደርጉ ማስቻል፣ በተለያየ አገልግሎት ክፍል ውስጥ በተለያየ ፕሮግራም ህፃናቱን ማሳተፍ፣ በሁለንተናዊ እድገታቸው ጥረት ማድረግ እንዲያድጉ ማለት ነው። እንዲሁም ህብረትን፣ አንድነትን፣ መደጋገፍንና መሰጠትን የመሳሰሉ ነገሮች አውቀው እንዲያድጉ ማስቻል። ይሄ ነው በቃ እዚች ውስጥ የራሳቸውን እቅድ በማዘጋጀት መተግበር ነው። አገልግሎት ይሄ ቅድም በተለይ 6 ወር ያልኳችሁ ስንሰበሰብ ይሄ አገልግሎት ክፍል በምንድን ነው ሊመዘን የሚችለው? ሊጠየቅ የሚችልባቸው ነጥቦች ምንድን ናቸው? አንደኛው ቤተክርስቲያን ምን ያህል ህፃናት አሉ? ምን ያህሉ ናቸው ትምህርት ላይ ያሉት? ምን ያህሉ ተይዘዋል? በየእድሜያቸው በስንት group ተከፍለዋል? በ group ኡ ምን ያህል አባላት አሉ? ለምሳሌ በእድሜ በጣም ልዩነት ያላቸው ብዙ ህፃናት ካሉ ተከፍለው በየእድሜያቸው ምን ያህል ተይዘዋል? ለምን ያህል ጊዜ በምን በምን ርዕስ ወጥና ተከታታይ ያለው ትምህርት ተምረዋል? አሉ መጽሐፍቶች ስላሉ ማለት ነው። ይህንን ይህንን ርዕስ ለዚህን ያህል ጊዜ ተምረዋል ምናምን። ለህብረቱ አስፈላጊ የሆኑ ምን ምን ነገሮች ተጠይቀው ምን ምን ተሟልተዋል? ሳይጠየቅ ቀርቶ ከሆነ አልተጠየቀም። ግን በአገልግሎት ክፍሉ መሪ ለመሪዎች ተጠይቆ ምን ምን ተጠይቋል፣ ምን ምን ተሟልቷል፣ ምን የቀረ ነገር አለ? በታቀደው መሰረት የተከናወኑ ሌሎች ነገሮች በዝርዝር ይቀርባሉ። የቀረበው በጀት በትክክል መጠቀማቸውን ይጠየቃሉ። እነዚህ ነገሮች እንደ መመዘኛ ሆነው አስበዋቸው ቀድመው ተዘጋጅተውባቸው ለዚህ ጉባኤ የሚቀርቡ ይሆናል ማለት ነው። ከዚህ መመዘኛ ውጭ አይጠየቁም። አውቀውት ነው already፣ ምንም ሳያውቁት ዱብዳ የሚሆን ነገር የለም ማለት ነው። አውቀውት ሰርተውት ተዘጋጅተውበት ለመልስ የሚመጡበትን ሀሳብ ውይይት እናደርግበታለን ማለት ነው። ሌላው ከህብረቱ አስተባባሪ ወይም መሪ ፊተኛ ከሆነ ሰው ምን ይጠበቃል? ይሄንንም አላነበውም እየደከመኝም ስለሆነ፣ ግን በዝርዝር እዚህ ጋር ተቀምጧል። ልክ እንደዚህ ሁሉም የአገልግሎት ክፍሎች መገለጫቸው ምንድን ነው? በአገልግሎት ክፍሉ ምንድን ነው የሚተገበረው? የአገልግሎት ክፍሉን በጠቅላላ ጉባኤ፣ በመሪዎች ጉባኤ ወይም ደግሞ በዋናነት ግን ማለት ነው በ6 ወር በሚደረገው የመሪ ጉባኤ የምንመዝነው አገልግሎቱን በምን ነጥቦች ነው? ከአገልግሎት ክፍሉ መሪ ምን ይጠበቃል? ይሄንን ለአገልግሎት ክፍሉ ህብረት በተለይ ሲዋቀር እንነግራቸዋለን። አሁን መሪ ከተቋቋመ በኋላ ታውቃላችኋል። አሁን ችግሩ መሪው ስትራቴጂ ይዞ ይመጣል፣ እቅድ ይዞ ይመጣል። አንተ ማን እቅድ ስራ አለ ይለዋል እዛ ጋር የተቀመጠው ሰውዬ። እንዴ ማን ይስራ ታዲያ እሱ ያልሰራ? ባለራዕዩ እኮ ነው መሪው። እቅድ ይሰራል፣ ያዘጋጃል፣ ስትራቴጂ ያወጣል። ከዛ በኋላ ግን ያንን ይዞ ይመጣና ካለው team ጋር አብሮ መስራት የሚችልበትን እድል ይፈጥራል። ያን ማድረግ አለበት። እንደገና ያመጣውን እቅድ፣ ሀሳብ፣ ስትራቴጂ የማሻሻል፣ የማሳደግ ወይም ደግሞ ይሄንን ነገር መተግበር አንችልም ካለን አቅም አንጻር ብሎ የመጣል የኮሚቴው ኃላፊነት ሊሆን ይችላል። ያንን ደግሞ accept ያደርጋል በአብላጫ ድምፅ ከወደቀበት ወይም ደግሞ ሁሉም ያልፈለገው ከሆነ መሪው accept አድርጎ ያንን ያችን አሻሽሎ በሚሆን መንገድ አድርጎ ወደ ስራ መቀጠል ነው ያለበት ማለት ነው። ስለዚህ አሁን ሰውየውም ይፈራል፣ መሪውም ይፈራል። እቅድ ምናምን ይዞ ለመምጣት እንደዚህ ቢሉኝስ፣ እንደዚህ ቢሉኝስ፣ ደግሞ ስም ቢሰጡኝስ፣ አቃቂር ቢያወጡኝስ። መቼም በዚህ ዘመን ሰው ልጅ በጣም አብዛኛው ማሾፍ ላይ እንትን ላይ በጣም ጊዜ የመውሰድ ነገሩ ሰፊ ነው። አቃቂር የማውጣት ነገር ላይ ማለት ነው። እግዚአብሔር ምሕረት ያርግልን፣ እኛን ፈጽሞ ይለውጠን። የተቀደስን ስለሆነ አይደለ? ባለፈው ስንጸልይ የተመረጣችሁ ምርጦች እግዚአብሔር ይሄንን ያደረገን ስለሆነ ክብር ለጌታ ይሁን። ከዚህ እንለይ ጌታ ይርዳን። አሜን። ይሄንን እንድናደርግ ያስፈልጋልና እንደ አጠቃላይ ሁሉም የአገልግሎት ክፍል መሪ ጉባኤዎች ሳትጨነቁ communicate እያደረጋችሁን ይሄንንም ኮፒ አድርጋችሁ የራሳችሁን በመውሰድ የእናንተን የአገልግሎት ክፍል የዓመት እቅድ ከዚህ ተነስታችሁ በመስራት ጌታ ይረዳችኋል። የፊታችን እሁድ ሳምንት ከዛ በፊት የምትጨርሱ ሰዎች ለእኔ ትሰጡኛላችሁ፣ ለእኔ ትሰጡኛላችሁ። ይህንን በዚሁ አብሬ እያስተላለፍኩኝ ነው ማለት ነው። ከዛ ወጥነት አድርገን እንሰራውና በዛ መሪ ጉባኤ ላይ ተሰብስበን የ6 ወር ያልነው ጉባኤ ይጀምራል ማለት ነው። አሁን የፊታችን ሰኔ 25 እና 26 እንጀምረዋለን። እዛ ላይ ተሰብስበን የምንሰራበት ይሆናል ማለት ነው። ክብር ለጌታ ይሁን። ይሄንን ክፍል ከጨረስን በኋላ የሚቀጥለው ክፍል 4 አጠቃላይ የፋይናንስ ፋይናንስ አካሄድ ሂደታችን ጋር ተያይዞ ነው። የፋይናንስ አካሄድ ሂደታችን ጋር ተያይዞ የራሱ መዋቅር አስቀምጠንለታል። በዚህ መዋቅር መሰረት ነው ከዚህ በኋላ የምንሄደው። የራሱ መዋቅር አለው። እዚህ ጋር አካላቶች አሉት። ለምሳሌ እንደ አጠቃላይ የሚኖሩት የሂሳብ አስተዳደር እና ሰራተኞች የውጭ ኦዲተር፣ የውስጥ ኦዲተር፣ ጠቅላላ ጉባኤ፣ የመሪ ጉባኤ፣ ዋና መጋቢ፣ አስተዳደር፣ የሂሳብ ሹም፣ የሂሳብ ሰራተኛ፣ cashier፣ እነዚህ አካላቶች ናቸው። በቃ ሂሳብ ጋር ተያይዞ ያሉት የሚመለከታቸው እነዚህ ናቸው። ጠቅላላ ጉባኤውን ስንወስድ ጠቅላላ ጉባኤ የሚያጸድቅለት፣ የሚወስንለት፣ ምን የሚለት መጀመሪያ ሲጀምር ማለት ነው ጠቅላላ ጉባኤው ይመለከተዋል። የመሪዎችን ጉባኤ ስንወስድ ከጠቅላላ ጉባኤው ከዛ መጀመሪያ ለጠቅላላ ጉባኤዎች የሚያቀርበው ነገሮችን የመሪዎች ጉባኤ ነው። ሲቀጥል ደግሞ እንደገና የተወሰነውን ውሳኔ አፈጻጸሙን የሚከታተል፣ ካለው አቅም፣ ካለው በጀት፣ ካለው ምናምን አንጻር የሚወስንለት የመሪዎች ጉባኤ ነው። ለመሪዎች ጉባኤ ደግሞ በማቅረብ ነገሮችን አስተካክሎ ማስኬድ ያለበት የሚመለከተው የቅርብ ተጠሪ ለመሪዎች ጉባኤ ማን ነው? ሂሳብ ሹሙን ይመለከተዋል። ዋና መጋቢው ደግሞ ሁሉንም የመምራት የማስተዳደር ኃላፊነት ስላለበት ይመለከተዋል። ዋና መጋቢ ማለት። ከዛ ውጪ አስተዳደርና ፋይናንስ ስለሆነ specially በፋይናንስ እንቅስቃሴ ውስጥ ያለው አካሄድ ይመለከተዋል። ሌላው የሂሳብ ሰራተኛው ነው ማለት ቀጥታ ሂሳብ ሰራተኛው አስፈላጊ ሌሎች ስራዎች በሙሉ ይመለከተዋል። ማስተካከል መጨረሻው ስንወርድ cashier ወይም ከፋይ ይሆናል። ይህን hierarchy ተከትለን በአግባቡ የምንሄድበት ይሆናል። ለእያንዳንዳቸው ጽሁፍ ተቀምጦለታል ማለት ነው። ለምን ገቡ የሚለው ሀሳብ የራሱን ስትራቴጂ አካሄድ ጠብቀን እንሄዳለን። አሁን እናንተ የአገልግሎት ክፍሎች ናቸው አይደለ? እንደዚህ እንደምንሄድ ከዚህ በኋላ እንድታውቁት አንድ። ሁለተኛ ነገር ደግሞ ስትፈልጉ፣ ወጪ ስትፈልጉ መታችሁ ምስጋናው ወጪ ብር እንፈልጋለን አይባልም። አሁን የምንሄደው በአሰራራችን መንገድ ስለሆነ እቅድ ታቀርባላችሁ። በእቅዱ መሰረት በጀቱ ይጸድቅላችኋል በመሪዎች ጉባኤ። ከጸደቀ በኋላ እናንተ እዚህ ጋር የተዘጋጁ መጠየቂያ paper ኦች አሉ። ይሄ መጠየቂያ፣ በዚህ መጠየቂያ paper የምትጠይቁት ወይ ከ cashier።